ማለት እርኩሶች፣ ክፉ። አንቺ ደግሞ የባሰ የሆንሽ የሰው ጭራቅ ማለት ነው። የሰው ጭራቅ ነሽ። እንደዛ አይደረግም ማለት አይደለም ከገባሽ ማለት ነው። ሰው ላይ የተለጠፉ የሰውን ህይወት ማበላሸት ማለት እንዳንቺ አይነቱ ማለት ነው። በእንዳንቺ አይነቱ ስንት ሴት ተቆርጧል። በእንዳንቺ አይነቱ ስንት ሰው
የአብርሽ ቁመት ያው እያችሁ እዩት፣ እዩት፣ ዛፍና እሱ ልዩነት።
አንቺ ምንድን ነው አብርሽ የቀረው? ከአብርሽ ሌላ ወንድ አታውቂም እንዴ? ከአብርሽ ሌላ አታውቂም እንዴ? ኧረ አንቺ እኔ እመታሻለሁ፣ እመታሻለሁ፣ የእውነት እመታሻለሁ። እንዴ የእውነት እመታሻለሁ።
ምንም አታመጣም።
እጄን አላነሳም ሴት ላይ ብዬ ነው እንጂ እመታሻለሁ። የእውነት ነው የምልሽ፣ አስቀይምሻለሁ። ተይ ተይ።
ሰላም ሰላም፣ ውድ የዛፊ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። እንግዲህ እንደምታውቁት የአብርሽ ነገር እስካሁን አላለቀም። አብርሽ የቄሮ ብላ አንዲት ልጅ እንግዲህ እያበደች እንደሆነ አውቃችኋል እናንተም። ዛሬ እንገናኛለን፣ እንነጋገራለን። የመጨረሻ ነው ነይ ብላኛለች። እንግዲህ ዛሬ እንግዲህ የመጨረሻ ነው ብዬ መጥቻለሁ ማለት ነው። እና እስቲ ምን እንደምታረግ ምን እንደምታመጣ እናያታለን ማለት ነው። ቤተሰብዬ እንግዲህ እስከ መጡ ድረስ እንጠብቃቸዋለን። ያው እየመጡ ነው እንግዲህ ቤተሰብዬ እንግዲህ እንደምታየው ነው። ችግር የለውም። ግማሽን ብትቀርጪ ችግር የለውም። እሺ ማሬ፣ ሙሉ ግዴታ መግባት የለበትም። እየመጡ ነው። ቅረጭልኝ። ምን ጎረምሳ ይዛልኝ መታለች።
አንቺ ግን ምንድን ነው የምትያት?
ተረጋጋ።
አይደብርሽም እንዴ? ምን አይነት mood ነው እያራመድሽ?
ጎረምሳ ተረጋጋ። ምንድን ነው?
አዎ በእናትሽ ደባሪ ነገር ነሽ አንቺ። እንዴት አይ አይደለም፣ አንነጋገር።
ተረጋጋ፣ ተረጋጋ። ተረጋጋ፣ ስማ፣ ተረጋጋ።
ምን አስበሽ ነው?
አይደለም መጀመሪያ ይኸውልህ፣ መጀመሪያ ሰላምታ ይቀድማል።
ምንም ሰላምታ እንዴ ለባለጌ ሰው ሲጀምር ሰላምታ አይሰጥም።
ስነ ስርዓት ያዝ።
አይ እንከባበር። እግዚአብሔር ነው። እኔ እጄን ሴት ላይ ስለማላነሳ ነው።
ምን ታመጣለህ?
ስነ ስርዓት አድርጊ። በቃ የምታደርጊው ነገር በሙሉ በጣም
ምን ታመጣለህ? ምን ታመጣለህ?
አንቺ በጥፊ እንዳልልሽ።
ኧረ በእናትህ ምን ታመጣለህ? እስኪ ምታኛ፣ እስኪ አሳይኝ። መተህ አይደለም እንዴ ልጁ አንቺ እኔን ታስደበድቢያለሽ ማን ነው?
ምን እያሰብሽ ነው? ነይ እኔን አውሪኝ። ተይ።
አይደለም፣ ቆይ ስሚ፣ አንቺ እኔ ልታስደበድቢኝ መጣሽ ማለት ነው።
እኔን አውሪኝ፣ እኔን አውሪኝ፣ እንዴ እኔን አውሪኝ። ምን ሆነሽ ነው?
ስሚ፣ እኔ ከእሱ የበለጠ ጎረምሳ አመጣልሽ።
ስሚ፣ ምን አስበሽ ነው? ቆይ ግንኙነታቸውን እያወቅሽ አንቺ ሲጀመር ጣልቃ የምትገቢው ምን
ምንም አላስብም። ምንም ያስብ የት ታውቃለህ? አንተ ታውቃለህ አብርሽ የቄራው
እንዴት አላውቀውም? አውቀዋለሁ። ሲጀመር አንቺ ግንኙነታቸውን እያወቅሽ አይደል እንዴ ጣልቃ የገባሽው?
የምን ጣልቃ እኮ አጠራሁት።
ቤትሽ እስከ መጥራት ድረስ ልጁን
ምን አይ ስነ ስርዓት ተከበር። እሺ
አይ እግዚአብሔርን እንከባበር፣ እንከባበር።
ተከበር፣ ስነ ስርዓትን ያዝ። እሺ ዞር በይ ወደዛ።
አንቺ
እስቲ ንካኝ፣ እስቲ ንካኝ፣ ወንድ ነህ ንካኝ፣ እስቲ ንካኝ፣ እስቲ ወንድ ነህ።
ኧረ በትክክል ማርያምን አስቀይምሻለሁ፣ ከዚህ በኋላ አስቀይምሻለሁ። የእውነት ነው የምልሽ፣ አይ ስነ ስርዓት በጣም ነው
ምንም አታመጣም። ምን ታመጣለህ? ምን ታመጣለህ? ምን ታመጣለህ?
ፍቅረኛዬ እንደሆነ እያየሽ አይደል?
ስሚ አንቺ ወንድ ከሆንሽ ባለጌ እንዳትለኝ፣ ተከበር። ባለጌ እንዳትለኝ፣
እንዳታሳስችኝ፣ እንዳታሳስችኝ።
ተከበር። እሺ ባለ አንቺ ወንድ ከሆንሽ ማለት ነው።
አናግሬሻለሁ። በስነ ስርዓት።
አንቺ ወንድ ከሆንሽ ማለት ነው። ወንድ ከሆንሽ እሱን አይደለም ጎትተሽ የምታመጪው። ወንድ ከሆንሽ ከኔ ጋር ነበር መነጋገር የነበረብሽ።
ማንም የሌለኝ መስሎሽ ነው?
አይደለም፣ ማንም
ማንም የሌለኝ
ይኸውልሽ ልታወራሽ እኮ ሞክራለች፣ ልታወራሽ ሞክራለች ከዚህ በፊትም ማለት ነው።
አውርቻታለሁ እኮ
ግን በጣም አንቺ ራስሽን dictator አድርገሽ ነው የምታስቢው። ለምን ነው እስከ ማስፈራ እሷን ለማስፈራራት የምትሞክሪው? ለምን ነው እሷን?
ማንን ያስፈራራሁት? እኔ እሷን አላስፈራራኋትም።
ከዚህ በፊት ተገናኝታችኋል።
እሷ ስማ ደውላ መጀመሪያ ስማኝ፣ ደውላልኝ ነበር መጀመሪያ እሷ ደውላ ስማ ደውላ እንገናኝ አለችኝ።
አዎ። እና ባረግሽው ስራ ነው፣ ያረግሽው ስራ ጥሩ ነው።
እሺ አልኳት፣ ተገናኘን።
ያደረግሽው ስራ ጥሩ ነው ብለሽ ታስቢያለሽ?
ምንድን ያደረግኩ ስራ እንኳን አደረግኩኝ። ፍቅረኛው አይደለም አብርሽ የቄራው ፍቅረኛው አይደለም።
አንቺ ስንት መስዋዕትነት የከፈለችለት ባሏ እኮ ነው።
አይደለም ፍቅረኛዋ።
አንቺ እንዴት እያሰብሽ ነው ያለሽው?
ምንድን ነው መስዋዕትነት የከፈለችለት ባሏ? ምንድን ነው መስዋዕትነት የከፈለ ንገረኝ እስኪ።
ኧረ በፈጣሪ።
አንተ ደግሞ ማን የማን
አይ በጣም ያስጠላል። አንቺ በጣም የምታራምጂ የሚደብር mood ነው ያለሽ አንቺ።
አንቺንም ሆነ የአንቺ ተከታዮች ይዘሽ የመጣሽው ማለት ነው።
አስቀያሚ ነገር ነሽ።
እኔ ማንንም ፈራ ሰው አይደለም።
ይኸውልሽ እንድትፈሪኝ አይደለም፣ እንድትፈሪ አይደለም፣ ግን እንድትፈሪ ሳይሆን ማለት ነው ከምታደርጊው ስራ እንድትቆጠቢ ነው። እኔ ከዚህ ሰዓት በኋላ በጣም ነው ማስቀይምሽ። የእውነት ነው ማስቀይምሽ።
ምንም ምንድን ነው ምን ስለሆንክ የምታስቀይመኝ?
አስቀይምሻል። የምታደርጊው ስራ በሙሉ የሚያስጠላ ስራ ነው።
ምንድን ነው የሚያስጠላው ስራ የሰራው?
የምትሰሪው። የሰው ባል መቀማት አንቺ ትልቅ ቁም ነገር ብለሽ
የምን ባል ነው የቀማሁት? ስነ ስርዓት ያዝ። ለምትናገረው
ትዳር እኮ ነው እያፈረሽ ያለሽው። የሰው ትዳር ነው እያፈረሽ ያለሽው።
ትዳር የትኛው ቀለበት ያደረገችው?
አዎ ቀለበት ስላደረገ ነው እንዴ? ቀለበት ነው እንዴ የምታስቢው? እሷ እኮ እየጠበቀችው ነበር ከዚህ በፊት ብዙ መስዋዕትነት ከፍላ ነው።
እሱ እኔም ብሎ ነው የመጣው። ምን ታመጣለህ? ሁለታችሁም ታውቃለች። እሷ ራሱ ዝም ብላ ነው አፏ የምትከፍተው ማለት ነው።
አይደለም አሁንም ስነ ስርዓት አድርጊ።
አፍሽን እንዳትከፍቺ እሺ?
ዝም በይ በእናትሽ።
ይኸውልሽ ስነ ስርዓት አድርጊ።
በእናትሽ ዝም በል አንተ ራሱ።
አይቶሽ እኮ ነው በሚዲያ ላይ የለቀቅሽው።
በጣም እኔ ያደረግሽው ስራ ስላስጠላኝ ነው የመጣሁት። የእውነት ነው የምታደርጊው ነገር በሙሉ ስለደበረኝ ነው።
ስላስጠላ ልደበድበኝ ስለደበደብ ልደበደበኝ መጣ።
አስፈላጊ ከሆነማ እንዲህ በጥፊ ነው የማጮህሽ።
እስቲ አጋጭኝ፣ ወንድ ነህ አንተ ካጋጨኝ ማለት ነው እንተያያለን። ስማ ከአንተ የበለጠ ጎረምሳ ልጅ ይመጣል ታውቃለህ። ይሄን
ማ የፈለግሽውን ሰው ይዘሽ ነይ። የፈለግሽውን ሰው ይዘሽ ነይ።
የፈለግኩት ይዤ ታያለህ፣ ደግሞ አንተም ታያለህ።
እሷ እህቴን ደግሞ አንድ ነገር ማለት አንድ ነገር ማለት ነው።
እሺ ታያለህ። እሺ እናያለን። ታያለህ።
ከልጁ ካራቅሽ አሁንም ነገም ከነገ ወዲያ ማለት ነው የማደርግሽን እሺ፣ እንተያያለን።
እሺ ታያላችሁ፣ ምን እንደምታመጡ እንተያያለን።
እንተያያለን።
ስማ ምንም ነገር አታመጡም። አንተም ሆንክ እሷም ሆንክ ምንም የምታመጡት ነገር የለም።
እያየሽ እኮ ነው።
አውቃለሁ። አሁንም ቢሆን ማለት ነው እቺ ልጅ በህግ ነው የምጠይቃት፣ በህግ ነው የምጠይቅሽ አንደኛ ነገር ጎረምሳ አምጥተሽ ልታስደበድብኝ እንደሆነ በህግ አድርጌ ነው የማስጠይቅሽ።
እኮ።
ይሄ እኮ አሁን እኮ እንደገደልሽኝ ነው የምቆጥረው።
ይኸውልሽ፣ አሁንም ከምታደርጊው ነገር ተቆጠቢ።
ስሚ፣ እንደገደልሽኝ ነው የምቆጥረው። ገብቶሻል?
ከምትሆኚው ነገር ተቆጠቢ። ስነ ስርዓት አለ።
እንደገደልሽኝ ነው የምቆጥረው። ታውቂያለሽ ይሄን ነገር።
አልነካንሽም።
ይሄ ልጅ አሁን የሆነ ነገር ቢያደርገኝም ይችላል በዚህ ሰዓት ማለት ነው።
እናየዋለን ያኔ።
ስሚ ማንም ሰው ይኸውልሽ፣ እኔ ማንም ሊነካኝም አይችልም።
የሚችለው ይፈርዳል።
እናሳይሻለን። ይኸውልሽ አርፈሽ ማትቀመጪ ከሆነ እሷ አይደለችም።
እናሳይሻለን። ይሄ ሁሉ ይሄ ሁሉ
ይኸውልሽ እሷን ተያትና የምታደርጊውን ነገር ካላቆምሽ ማለት ነው ከኔ ጋር ነው ከዚህ በኋላ ንግግርሽ ማለት ነው።
እየተቀረጽክ እንደሆን ትወቅ እሺ።
ከኔ ጋር ነው ንግግርሽ ከዚህ በኋላ እሷ ጋር ከእሱ ልጅ ካራቅሽ ከኔ ጋር ነው ንግግርሽ።
ምን ታመጣለህ? ከአብርሽ ጋር አንተ ታስቀኝ አንተ
አዎ ከአብርሽ ጋር ካራቅሽ እኔ ነኝ የማደርግሽን ያሳይሻል።
ምን ታመጣለህ? በእናትህ እስቲ ንገረኝ።
ማን ብለሽ ነው የምታስቢው? ግን ማን ብለሽ ነው የምታስቢው?
ምን ታመጣላችሁ? ምን የምታመጡት ነገር ስሚ ይኸውልሽ፣ ስሚ
ተይ ግን አሁንም ተይ፣ አሁንም ተይ እያልሽ ነው። ከይኸውልሽ አሁንም ከኔ ላይ ካልወረሽ የሚከተልሽን ይከተልሽ።
ምንም ነገር አታመጭም።
ከዚህ በኋላ ተይ።
ምንም ነገር አታመጭም።
እኔ አሁንም ተይ ብዬሻለሁ።
እሱ ራሱ አፉን እከፍታለሁ ግን ማለት ነው።
አንቺ ምንድን ነው አብርሽ ይቀራ ከአብርሽ ሌላ ወንድ አታውቂም እንዴ? ከአብርሽ ሌላ አታውቂም እንዴ?
ዝጋ አፍህን።
ኧረ አንቺ እኔ እመታሻለሁ፣ እመታሻለሁ፣ የእውነት እመታሻለሁ።
አትመታኝም። ዝጋ አፍህን።
እንዴ የእውነት እመታሻለሁ።
ምንም አታመጣም። እሺ አንተ ማንም አለ
ሴት ስለሆንሽ እኮ ነው።
እኔ ሴት
አላውቅም።
አትዳፈሪ።
እጄን አላነሳም ሴት ላይ የእውነት ነው የምልሽ፣ አስቀይምሻለሁ።
ዞር በላሽ አንቺ ራሱ ጥፍ እንዳላ በቃ ስነ ስርዓት ያዢ።
አንቺ ስነ ስርዓት
አንቺ ነሽ ይሄን ነገር ያመጣሽ።
ተይ ተይ ማማ በቃ። እንዴ ጭራሽ የሰው ባል ቀምተሽ
አታፍሪም እንዴ? ላንቺ እኮ
ስሚ ስነ ስርዓት ያዢ። አንቺ ራሱ
እኔ እመታሻለሁ፣ የእውነት እመታሻለሁ።
ምን እንደምታደርጊ ታያለሽ።
እንዴ ጭራሽ የሰው ባል ቀምተሽ
ምንም አታመጡም። ምን ታመጣላችሁ? ምን ታመጣላችሁ?
ተይልኝ በትዕግስት ስልሽ እምቢ ብለሽ ለምንድን ነው የማትተይልኝ?
አልተውልሽም፣ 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 አልተውልሽም።
ልጅቷ እኮ እኔ እኮ አልተውልሽም።
ታመጫለሽ?
አንቺ ቆይ ምንድን ነው ያቀመሰሽ?
ምን አገባሽ? እንኳን የፈለገውን ያቀመሰኝ እንኳን አቀመሰኝ፣ የፈለገውን ያቀምሰኝ፣ እንኳን አቀመሰኝ።
እንደዚህ ያደረገሽ
እሺ እሱ ይኸውልሽ፣ ከእሱ የበለጠ ደግሞ ይኸውልሽ፣ ከእሱ የበለጠ ቀብደል የሆነ ሰው ነው ማመጣልሽ።
አይ ግን በጣም ደባሪ እግዚአብሔርን ደበርሽኝ። በጣም ነው ያስጠላሽ። በጣም ነው ያስጠላሽ።
ከፈለግሽ ማለት ነው።
ማርያምን አስጠላሽ።
ታያለህ፣ ለማየት አለቅም።
ና እንሂድ በቃ።
እሺ ባለጌ ወንድ ና እስኪ ንካኝ፣ ንካኝ፣
እንዲህ ማለት ነው።
አንቺ ተይው።
ንካኝ እስኪ።
ኧረ አንቺ ስነ ስርዓት አድርጊ። ኧረ በእናትሽ
ልቀቁኝ፣ ልቀቁኝ፣ በቃ ልቀቁኝ። አለቃችሁም፣ ልቀቁኝ፣ አለቃችሁም፣ ልቀቁኝ። በቃ ምን ታመጣላችሁ? ና ወንድ ከሆንክ እሺ፣ አልፈራችሁም። እሺ ባለጌዎች ቱ አይታችኋል፣ ሁላችሁም አይታችኋል። እቺ ልጅ እኔ ልታስደበድበኝ ጎረምሳ ይዛ እኔ ሳላስበው ነይ እንገናኝ፣ ችግር የለውም ነገሩን እንፈተዋለን ብላኝ ማለት ነው። ነይ ብላ ጠራችኝ። ይኸው ጎረምሳ ይዛ መጣ ልታስደበድበኝ ነበር ማለት ነው። በአብርሽ የቄራው የተነሳ ልታስደበድበኝ እኔ የት እንደሚያውቃት የት እንደሚታወቁ ራሱ እኔ ግራ ነው የገባኝ። በጣም የምትገርም ዜጋ ነች። ከየት የመጣች አላቅም። ከየት የመጣች ልጅ እንደሆነች እኔ ማውቀው ጉዳይ የለም። እናንተ ይሄን ያህል ሰው ለሰው ጭካኔ ይሄናል። ይሄ ልጅ እኮ እዚህ ጋር ማንም ሰው የለም እኮ የፈለገውን ነገር እኮ አድርጎኝም ወቅቶኝም የሆነ ነገር አድርጎኝም እኮ መሄድ ይችል ነበር። ቤተሰብ እውነቴን ነው የምላችሁ፣ በጣም ባለጌ ሴት ነች። ሰው እንዴት ነው ሰው ጠርቶ እንዴት ነው ሰውን ጠርቶ ለማስደብደብ እንደዚህ አይነት ሙከራ የሚያደርገው? ልታስደበድበኝ እሷ እኮ እኔ በቅንነት እኮ ደውላ እኮ እኔ በሞኝነቴ እኮ ነው በሞኝነት ሀሳቤ እኮ ነው የመጣሁት። ቤተሰብ እግዚአብሔርን ነው የምላችሁ፣ በጣም የምትገርም ዜጋ ነች። እናንተ በስመ አብ ወመንፈስ ሰው ግን ይሄን ያህል ጭካኔ እንዴ! ሰው ወንድ ከሆነች ከኔ ጋር ትደባደብ፣ ወንድ ከሆነች ከኔ ጋር ትጣላ። ጎረምሳ ይዛ ሊመጣው ታያለሽ፣ ደግሞ አሳያታለሁ፣ ታያለሽ፣ አሳይሻለሁ። ይሄን ቪዲዮ ታይዋለሽ በደንብ አድርገሽ አሳይሻለሁ። እኔ እና አንቺ በዚህ አንላቀቅም፣ እንገዳደላታለን። በህግም ነው ማቆምሽ። ለማየት ያብቃሽ። ለማንኛውም ቻው።